በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ እግዚአብሔር ልጆች፣ የዮሐንስ ወንጌልን በረድኤተ እግዚአብሔር እየተማርን ያላችሁ ሁላችሁ እንደምቆያችሁ ሁሉን የሚችል አምላክ መድኃኒታችን ስሙ የተመሰገነና የተወደደ ይሁን። እንግዲህ እግዚአብሔር ልጆች ዮሐንስ ወንጌል ምዕራፍ 17ን ዛሬ ማጠቃለያውን ነው የምንመለከተው። ጌታችን በጸለየው ጸሎት ውስጥ ዮሐንስ ወንጌል 17 ቃል እውነት ነው ይላል። ቃሉ ሁልጊዜ እውነት ነው። በቃሉ ውስጥ ምንም አይነት ውሸት የለም። እግዚአብሔር በቃሉ ሲናገረን ልባችንን ተከፍቶ መስማት፣ አይ የለም አንተ የምትለው ልክ አይደለም እያልን መከራከር የለብንም። ሳኦል ከተመለሰ በኋላ አናንያ የተባለው ሰው በጸሎት እያለ እግዚአብሔር መልአክ መጥቶ ነገረው። ጌታ ሳኦልን እንደመለሰው ሲነግረው ለእግዚአብሔር ክርክር ጀመረ። እንዴት ሳኦልን አታውቀውም ወይ? እሱ እኮ ነፍሰ ገዳይ ነው፣ ብዙ ክርስቲያኖች እንዲህ አርጓል እንዲህ አርጓል እያለ ለቃሉ ክርክር ያመጣ ነበር። የተሻለ እሱ እንደሚያውቅ ይሰማው ነበር አናንያና። ይህ አንዳንድ ጊዜ እኛ እናውቃለን ብለን የምናስበው ነገር አለ። እግዚአብሔር ብዙ እያወቀ እግዚአብሔር ብዙ እየቻለ ግን እግዚአብሔርን ኃይል እየረሳን እኛ እናውቃለን የምንለው ነገር አለን። ልክ እንደዚሁ ቃሉ ግን እውነት ነው ብሎ መቀበል፣ ስለ እኛም ሲናገር፣ ስለ ክብራችን ሲናገር፣ ስለ ድክመታችን፣ ስለ መንፈሳዊ ልዕልናችንም እግዚአብሔር ሲናገር ቃሉ እውነት ነው። ክርስቶስ የእግዚአብሔር ልጅ እንደሆነ ሲናገር ቃሉ እውነት ነው። በክርስቶስ መዳን እንዳለ ያለ እሱ መዳን እንደሌለ ሲነገር ቃሉ እውነት ነው። የእግዚአብሔር መልኩ አብ ወልድ መንፈስ ቅዱስ አንድ አምላክ እንደሆነ ሲነገር ይሄ እውነት ነው እና የእግዚአብሔርን ቃል በራሳችን ማስተዋል እየሸፋፈንን እንዳናልፍ ይሄ ትልቅ ቃል ያሳየናል። ወደ ዓለም እንደላከኝ እንዲሁ እኔም ወደ ዓለም ላኳቸው፣ እነሱም ደግሞ በእውነት የተቀደሱ እንዲሆኑ እኔም ራሴን ስለ እነርሱ እቀድሳለሁ የሚለውን ትናንትና ተምረነዋል። ሁሉም አንድ የሆኑ ዘንድ ቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም በማለት የክርስቲያኖች አንድነት በክርስቶስ ዘንድ ትልቅ ትኩረት እንደተሰጠው ትናንትን በሰፊው አይተናል። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስንሆን በአንድ ቃል ፍጹማን የሆኑ ዘንድ የሰጠኝን ክብር ሰጥቻቸዋለሁ ይላል። እንግዲህ እግዚአብሔር በክርስቶስ ያደረገው ነገር ምንድን ነው? ሁላችንን መግጠም ነው። እኛ ተቆርጠን ወድቀን ነበር። በገነት መካከል በገነት ዛፎቹ መካከል ተቆርጠን ወድቀናል። ዛፍ ቅርንጫፉ ተቆርጦ እንደሚወድቅ በሔዋን ስህተት ምክንያት እኛ ተቆርጠን ከእግዚአብሔር ተለይተን ነበር። ስንሰራ ግን እሱ ግን እንደኛ ቅርንጫፍ ሆነን ነበር የተሰራ ነው። በኋላ ግን ልጁ መጥቶ እንደገና እሱ ግንድ ሆኖ እኛን ቅርንጫፍ አድርጎናል። ስለዚህ እሱ ልጁ ከአባቱ ጋር አንድ እንደሆነ እኛም እንዲሁ ደግሞ ከእሱ ጋር አንድ በመሆን እግዚአብሔር ጋር የአንድነት መተሳሰር አንድ አካል የመሆን መጋጠም ተጋጥመናል፣ ተሰርተናል። ክርስቶስ ራስ ነው፣ እኛ አካል ነን። እኛ ሲያመን እሱም ያመዋል። የእሱን ፈቃድ ደግሞ እኛ እንፈጽማለን፣ እናከናውናለን። አይምሮ የሚያስበውን እጅ ይሰራል፣ እግር ይሰራል። እግር ደግሞ እንዲህ ሲመታ እንቅፋት ወይም እንደ እንቅፋት እንዳይመታ ዓይን እያየ ይሄዳል። እያየልን የምንሄድ እያሰበልን የምንኖር ፍቃዱ የሚመራን ሆነን እሱ ደግሞ የእኛን ከመከራ ከፈተና እያየልን የሚሄድ ሆነ። ስለዚህ እንደዚህ አይነት የአንድነት መንፈስ መጣልን። በክርስቶስ ምክንያት ወደ ግንዱ ገባን። ስለዚህ ቅርንጫፉ ከግንዱ ጋር ስለሆነ አንድ ቤተሰብ የእግዚአብሔር ቤተሰቦች ተብለናል። እና አንዳንድ ሰባኪዎች የእግዚአብሔር ቤተሰቦች እንዴት ዋላችሁ ሲሉ እንደ ቀልድ የሚያዩ ሰው አለ። በጣም ግን ትልቅ ነው። ቤተሰብነት በጣም ትልቅ ነገር ነው። ሰው ለቤተሰቡ ብዙ ነገር ያደርጋል አይደል? ለቤተሰቡ ዋጋ አለው፣ ትኩረት አለው፣ ፍቅር አለው፣ ስሜት አለው። የቤተሰቡ ነገር ያመዋል። የእናት አባት ነገር ያመዋል ለልጅ፣ የልጅ ነገር ለእናት ለአባት ያማል፣ የወንድም የእህት ነገር ያማል። ይሄ ቤተሰባዊ ዝምድና ከፍተኛ ስለሆነ ነው እና እግዚአብሔርና እኛም በዚህ ልክ በኢየሱስ ክርስቶስ በኩል መዛመዳችንና አንድ መሆናችንን ያሳያል። ስለዚህ እኛም እንደዚሁ በአንድነት ፍጹማን እንድንሆን ነው። ፍጹም የሚያደርገን በሕይወታችን አንድነታችን ነው። ቤተሰብ ውስጥ አንድነት ሲኖር ሁልጊዜ ቤተሰብ ፍጹም የሆነ መከናወን ይገጥመዋል። የተማሩ ቁም ነገር ቦታ ይደርሳሉ። የተወለዱ ይዳራሉ፣ የተዳሩ ያገባሉ፣ ይወልዳሉ። እግዚአብሔር ጸጋ ከእነሱ ጋር ይታያል። ባይወልዱም እግዚአብሔር ጸጋ ደግሞ እንደገና በቸርነት ደግሞ ልጆች ያገኛሉ። እንደነ ሳራ ሊፈተኑ ቢችሉም ግን የእግዚአብሔር ጸጋ ሁልጊዜ የሚሰራባቸው ይሆናል። አንድ ሲሆኑ ሰዎች ፍጹማን ይሆናሉ ከእግዚአብሔር ጋር። አንድ ቤተሰብ ሲሆኑ፣ አንድ አይነት ህብረት ሲኖራቸው፣ ቤተክርስቲያንም እንደዚሁ አንድ ስትሆን ፍጹማን ወደመሆን የሆኑ ቅዱሳን ልጆቿን ትሰበስባለች። ሰው ሲጣላ፣ እርስ በርሱ ሲጋጭ የቤተክርስቲያን ምዕመናን ነውር እየተገለጠ ይመጣል። ነውር ደግሞ ጥል ደግሞ ነውርን ይገልጣል። አንድነት ደግሞ ፍጹምነትን ያመጣል። መከዳደን መሸካከምን ያመጣል እና በጣም ትልቁ ስጦታ ነው በአንድነት ውስጥ የሚሰጠ። ስለዚህ በአንድ ፍጹማን የሆኑ ዘንድ የሚለው ይህንን ያሳያል። ስለዚህ ይህንን ክብር የሰጠን ክርስቶስ ነው። የሰጠኝን ክብር እኔ ሰጥቻቸዋለሁ። አባቱ ልጁ አብ ወልድን አክብሯል። አባቱ ልጁን አክብሯል። በሞት ከሞት ይነሳ ዘንድ እንዲሁም ደግሞ በክብር ያርግ ዘንድ በዚህ ከፍተኛ ማዕረግ በቀኙ ይቀመጥ ዘንድ እና የተሰጠ ሆኖ አይደለም፣ ግን አክብሮታል። አባቱ ልጁን በዚህ ልክ አክብሯል። ያም ለምንድን ነው? እኛም ልክ በክርስቶስ መልክ ስለሆነ የምንኖረው ብንሞት እንኳን ልንነሳ፣ ሞተን ተነስተን ደግሞ ልናርግ፣ በእግዚአብሔር ቀኝ ልንቀመጥ የተጠራናል። ይህን ክብር ሰጥቶናል ነው። የሰጠኝን ክብር ሰጥቻችኋለሁ የሚለው ሀሳብ እሱ ላይ ያየነውን ክብር ሁሉ ለእኛ እንደሚሰጠን ነው የሚያሳየው። እንዲሁ ዓለም አንተ እንደላከኝ በወደድከኝ መጠን እነርሱ እንደወደድካቸው ያውቃሉ። ስለዚህ እግዚአብሔር እኛን እንደወደደን የምናውቀው አብ ልጁን በወደደበት ፍቅር ነው። የምወደው ልጄ ይሄ ነው እንዳለ እኛም እንደዚሁ ነን። ልክ ስንጠመቅ ሰማያት ይከፈታሉ፣ አንሰማውም እንጂ ድምፁን የምወደው ልጄ ይህ ነው ይለናል። ልጆች ተብለን እንጠራለን። ወልደ ኢየሱስ ገብረ ኢየሱስ የምንባለው ከዛ የእግዚአብሔር ልጅ ወደ መሆን እንቀይራለን። የሰው ልጅ ውሃ ውስጥ ይቀበራል። የአዳም ልጅ ውሃ ውስጥ ይቀበርና የእግዚአብሔር ልጅ ሆነን ተወልደን እንወጣለን። ከሞቱ ጋር ተባብረን በመጠመቅ ከትንሣኤው ጋር እንወጣለን። ስለዚህ ልጆች እንባላለን። ልጄ ሆይ ልጄ ናት የሚለው ምስክርነት ይሰጠናል። ለእሱ የተሰጠ ለእኛም ነው። እሱም በዮርዳኖስ እንዲህ እንዳደረገ ለእኛም እንደዚሁ እሱ በተአምራት እንደተመላለሰ የምናምን ከሆንን ለእኛም እንደዚሁ ጌታችንን ሞቶ እንደተነሳ እኛም ሞተን እንድንነሳ እንደዚሁ ወደ ላይ ደግሞ ተወስደን በክብር በእግዚአብሔር ቀኝ እንድንኖር እንዲሁ ተሰጥቶናል። ለእኔ የተሰጠኝን ሁሉ እንዲሁ ሰጥቻቸዋለሁ ካለ በኋላ እኔን እንደወደደኝ ደግሞ እነሱንም እንደሚወዳቸው ያውቃሉ። ክርስቶስ እንደተወደደ በአብ ዘንድ በማየት እግዚአብሔር በማይለወጥ ፍቅር እንደወደደን እናውቃለን። ይህ እጅግ አስገራሚ ነገር። ብዙ ሰዎች የእግዚአብሔር ፍቅር የሚለወጥ ይመስለናል፣ ግን አይደለም። የእግዚአብሔር ፍቅር አይለወጥም። የእግዚአብሔር ፍቅር ቋሚ ነው፣ የማይለወጥ ነው፣ ዘላለማዊ ፍቅር። ምሕረቱም ዘላለማዊ ነው፣ ፍቅሩም ዘላለማዊ። ሲወድ አስበው ነው የሚወደው፣ ዝም ብሎ አይወድም። ከወደደ ደግሞ አይጠላም። ሰው አይደለም እግዚአብሔር። ስለዚህ እኔን በወደድክበት ፍቅር እንደወደድካቸው ያውቃሉ የሚለው ሀሳብ ይሄንን ነው። ደግሞ በነገራችን ላይ መወደድን ማወቅ በጣም ነው የሚያረጋጋው። መወደድን ማወቅ በጣም ትልቅ ትልቅ ትርጉም ነው ያለው። አባት ሆይ ዓለም ሳይፈጠር ስለወደድከኝ የሰጠኝን ክብሬን እንዲያው እኔ ባለሁበት የሰጠኝ እነሱ ደግሞ እኔ ካለሁበት ጋር የሆኑ ዘንድ እወዳለሁ። ያው ክርስቶስ ክብሩ ዓለም ሳይፈጠር የነበረ ነው። ከአባቱ ጋር ዓለምን የፈጠረ ነው። ክርስቶስ የተወደደው አሁን በስጋ ስለተገለጠ ብቻ ሳይሆን ዓለም ሳይፈጠር አስቀድሞ ነው። በአብ ዘንድ ፍቅር እና መወደድ አለው። ክርስቶስ ክብር ያለው ዓለም ሳይፈጠር ነው እና ዓለም ሳይፈጠር በነበረበት ክብሩ አሁንም ተመልሶ ወደዛ ይሄዳል። እሱ ብቻም ሳይሆን በእሱ ያመኑ ዓለም ሳይፈጠር የነበረውን ክብሩን እንድናይ ከእሱ ጋር እንድንሆን ይወዳል። ስለሚወደን ከሞተላቸው ልጆቹ ጋር መኖር ነው የሚፈልገው። ዋጋ የከፈሉለትን ቤተሰብ ልጅ እናቶች ይወዳሉ አይደል? ብዙ ጊዜ አስቸጋሪ ሆኖ በጣም ወይ ደግሞ ታማሚ ሆኖ ብዙ ያስታመሙትና ጤነኛ የሆነላቸውን ልጅ በጣም ሲንከባከቡ ታያላችሁ። ወይም አስቸጋሪ ሆኖ ቀስ እያለ አደብ እየገዛ የመጣ ልጇን እናት በጣም ታስብለታለች። በጣም አስቸጋሪ ልጇ ላይ ትኩረት ታደርጋለች። ዋጋ ስለምትከፍልለት ነው የምትወደው። ክርስቶስ አስቸጋሪ ልጅ የሆነ ሳለ አስቸጋሪ ልጅ ሆነሽ ሳለሽ ዋጋ ስለከፈለልሽ ይወድሻል። ስለዚህ አብረን እንድንኖር ከእሱ ጋር ዓለም ሳይፈጠር በነበረው ክብር አብረን እንድንኖር ነው የሚፈልገው። በእሱ ክብር እንድንኖር በጣም አስገራሚ ነገር እኮ ነው። እኛ እንደውም ወንጌል አልተሰበከልንም ነው የሚባለው። ዓለም ሳይፈጠር አስቀድሞ በነበረው ክብር ውስጥ እኮ እንድንኖር ነው የሚወደው። በራሱ ክብር ክብሩ እንደ መቀማት አልቆጠረም የሚለው ይገርመኛል ቃሉ። ይህን ክብር ሲያካፍለን እንደተቀማ አይቆጥረውም። አይ ምክንያቱም በማካፈሉ እሱ አይዋረድም፣ በመስጠቱ አያልቅበትም። ሁሌ ደግሞ ደስተኛ የሚያደርገው መስጠት ነው፣ ማካፈል ነው። እና ይህንን በክርስቶስ ውስጥ እንመለከታለን። ዓለም ሳይፈጠር አስቀድሞ ስለወደድከኝ የሰጠኝን ክብሬን እንዲያውስ ለእኔ ባለሁበት የሰጠኝን እርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አውቃለሁ ወይም አወቅኩህ። እነዚህም አንተ እንደላከኝ አወቁ። ዓለም አላወቀም የሚለው ቃል በጣም ትልቅ ሰማይ የሚያክል ቃል ነው። ምክንያቱም በእስራኤል ምድር ነው የጸሎት የሚጸልየው። እግዚአብሔርን አውቃለሁ በምትል ሀገር ውስጥ ነው። ግን እግዚአብሔርን አታውቀውም ነበር። የሚገርማቸው አብን አታውቀውም። የአብርሃምን አምላክ አልተረዳችውም። ሳትረዳው የምታመልክ ነበረች። ስላልተረዳችው ልጁን ወደ መስቀል ወሰደች። ወራሹን እንስቀለው ተባብለው ሰቀሉት።
ዓለም አላወቀህም ሲል ይሄንን ነው። አሕዛብ ጭራሹን አላወቁትም። የፀሐይና የጨረቃን አማልክት ይከተሉ ነበር። እኔ ግን አውቅሃለሁ አለ። ያው ልጁ ስለሆነ እሱ ያውቀዋል። ደግሞ እኔ ደግሞ ለልጆች ነገርኳቸው፣ አወቁ። እሱ ቃል ነው። በቃሉ በኩል ስለ አባት አወቀ። ስለዚህ የሰማይ አባት እንዳለን ደግና ርኅራሄ ያለው የርኅራሄና የመጽናናት አባት እንዳለን እናምናለን። ይህንን የተረዳ ነው በእሱ ቸርነት ነው። ይሄ በጣም ድንቅ ነገር ነው። እኔንም እንደው የወደድክባት ፍቅር በእነሱ እንድትሆን እኔም በእነርሱ እኔን የወደድክባት ፍቅር በእነርሱ እንድትሆን እኔም በእነርሱ። አሁን መዋሃድ ነው። እኔን የወደድክበት ፍቅር ልክ እነሱ ለእነሱ እንድትሆን እግዚአብሔር አብ ልጁን በመስጠት ነው የወደደን። ይህች ፍቅር በእነሱ ልብ ውስጥ ተቀምጣ እንድትኖር ነው፣ እንዳትረሳ። ክርስቶስ አበክሮ የሚያሳስበው በፍቅር ኑሩ እያለ ፍቅሩን እያሰበን እንድንኖር፣ እንደወደደን እንዳንረሳ፣ መወደድን ማወቅ ጤነኛ ያደርጋልና አሁንም እኔን የወደድክበትን በወደድክበት ፍቅር እነሱ እንደወደድካቸው እንዲያውቁ በእነሱ እንድትኖር ሁሌ በእነሱ ውስጥ ሆና እንድትቆይ ብሎ ይለምንና እኔም በእነርሱ ውስጥ እንድኖር። አያችሁ፣ አብ የወደደን እንደሆነ በክርስቶስ ከተረዳን ልባችን ውስጥ ክርስቶስ ነግሶ ይኖራል ማለት ነው። ይህ ድንቅ ነገር ነው። ስለዚህ ስምህን አስታወቅኳቸው። አብን አስተዋወቀን። ለምን? አብ ልጁን በመላክ አንድ ልጁን በመላክ እኛን በመውደዱ ታላቅ ፍቅሩን አሳይቶናል። ይህን በስሙ አውቀናል። ደግሞ ማስታወቃቸዋለሁ ይላል። በሚቀጥለውም ዘመን የሚነሱ ልጆች ሁሉ በመንፈስ ቅዱስ አማካኝነት ስለ አብና ስለ ወልድ ስለ ክርስቶስ ፍቅር እየተረዱ ይመጣሉ። ክርስትና በአጠቃላይ ተልእኮ ይሄን ነው። የእግዚአብሔር አብን ፍቅር የወልድና የመንፈስ ቅዱስን ፍቅር በሰው ልብ ውስጥ መክተት ነው። መኪና ነዳጅ ስታገኝ እንደምትሄድ፣ ስጋ ምግብ አግኝታ እንደምትቆም፣ እንዲሁ መንፈስ ደግሞ የእግዚአብሔርን ፍቅር በአብ መወደዳችንን በኢየሱስ ክርስቶስ መዋገታችንን እየተረዳን እንድንድን ነው። እግዚአብሔር የፈጠረንም ለዚህ ዓላማ ነው እና እኛና ልጆቻችን እየተረዱ መቀጠል አለብን። ይህን እያመንን መቀጠል አለብን። ይሄ ነው የተጠራንለት ዓላማ። መብላት፣ መጠጣት፣ መነገድ፣ ማትረፍ እሱ የጊዜው ጊዜያዊ ነው፣ የእግረ መንገድ ኑሮ ነው። በዋናነት ግን እግዚአብሔር አብ በልጁ እንደወደደን እየተረዳን ይህን እያወቅን መኖራችን ነው። መንፈስ ቅዱስ ደግሞ በየትውልዱ ይህን ያሳውቃል። አሁን እኛ ያወቅነውን ትናንት የነበሩ አባቶቻችን አውቀው ነበር። የእኛም ደግሞ ልጆች እንደዚህ ያውቃሉ። አሳውቃችኋል የሚለው ወደፊት የሚነሳ ትውልድ ሳይቀር በዚህ ቃል በዚህ ትምህርት ፍቅሩን እንደሚገልጥ ነው የሚያሳየው። ክብር ይግባው። እንግዲህ ዮሐንስ ወንጌል 17 እዚህ ላይ ይፈጸማል። ሰማነውን በልባችን ይጻፍልን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።